አሸባሪው ወያኔ ንብረታችንን በመዝረፍና ቤታችንን በማውደም ግፍ ፈጽሞብናል ሲሉ ወደ ቀያቸው የተመለሱ የአዳርቃይ ከተማ ነዋሪዎች ተናገሩ። በከተማዋ ላይ የደረሰው ውድመት ከፍተኛ መሆኑን የሚናገሩት ነዋሪዎቹ ጉዳቱ አካባቢያችን ተመልሰን ማረፊያ እንዳይኖርን እስከ ማድረግ የደረሰ ነው ብለዋል። አድኖ ማርቆስ ዝርዝር አለው።
የአዳርቃይ ከተማ ነዋሪ የሆኑት አቶ ነጋ ወልደ ኪዳንና አቶ አስማራ ነው አሸባሪው ወያኔ ከሐምሌ 16 2013 ዓ.ም ጀምሮ በሰሜን ጎንደር ዞን አዳርቃይ ወረዳ ወረራ ሲፈጽም የሞቀ ቤታቸውንና ያፈሩትን ሀብትና ንብረት ጥለው ለመፈናቀል ተገደው ቆይተዋል። ለአንድ ዓመት ከ2 ወር ተፈናቅለው ከቆዩ በኋላ አካባቢያቸው ከወራሪ ቡድን ነጻ መውጣቱን ተከትሎ ወደ ቀያቸው የተመለሱት ነዋሪዎቹ አሸባሪው ወያኔ ከግለሰብ ቤት እስከ መንግስት ተቋማት ዘረፋና ውድመት ፈጽሞ እንዳገኙት ተናግረዋል።
በዚህ ተቆጣጥሮ በቆየበት ሰዓት ደግሞ ንብረታችን ወድሟል፣ ተዘርፏል፣ መጸዳጃ ሆኗል። እዚህ በመቀጠል ደግሞ የመጨረሻ አልበቃ ሲል ደግሞ በመሰረተ ልማት በአጋጣሚ ስታዩት በጤና ጣቢያዎች በሉት በአጠቃላይ የመንግስት ተቋማት ስታዩት ከ installation እስከ ተቋማት እስከ ግንባታ ድረስ ወድመዋል።
እኛ እዚህ ሀገር ስንኖር ያው ዝቅተኛ ነዋሪዎችን ከሚባሉት ሰዎች ውስጥ ነን። ግን ከተማችን ትላንት የነበረችውና አሁን ያለችው ሁኔታ ላይ ስናይ በጣም በሚገርም ሁኔታ የጥላቻቸው ጥግ ራሱ ከባድ ነው። በማንነታችን የተጎዳንበት በጣም አሳዛኝ ሁኔታ፣ የጉዳት ጥግ እንኳን የክፋት ጥጋቸው በጣም ከባድ የሆነ እይታ ውስጥ ነው መታዘብና ማየት የቻልነው ማለት ነው። ከቤታችን መተን አሁን ስናየው
ቡድኑ ለዓመታት ሰርተው ያፈሩትን ንብረት ከመዝረፍ ባለፈ ቤታችንን በከባድ መሳሪያ በማውደም ለአማራ ሕዝብ ያለውን ጥላቻ አሳይቶናል ብለዋል።
እንደምታዩት የግለሰብ ቤት አሁን እኛ የከተማ ነዋሪ ነን፣ ግን እንደምታዩት ንብረታችን ወድሟል። መውደም ብቻን መውሰድ ማንሳት ያልቻሉትን ሶፋችን እስከ 35 ሺህ ብር ነው በፊት ያሰራ ነው። ይሄ በሙሉ ስፖንጁ በሙሉ ተቀዷል። ቁም ሳጥናችን እስከ 14 ሺህ ብር ነው ያሰራ ነው፣ ወድሟል። ቡፌ በሉት ፍሪጅ በሉት ምንም ነገር ሌላ የሚነሳውን ተነስቷል፣ ምንም ከአልባሳት ጀምሮ። እና በጥቅሉ ይሄ አሸባሪ ቡድን ለአማራ ሕዝብ ያሳየው እንትን ጥላቻ ይህ ብቻ አይደለም። የውሃ መስመር የለንም፣ መብራት ቆጣሪ ምንም ነገር የለንም። አጠቃላይ ቤቱ ደግሞ እንዲወድም መጨረሻ ላይ አውድመውት ነው የሄዱ። ስለዚህ ለድህነት ሙሉ በሙሉ አጋልጠው ነው የሄዱ።
በጣም በከባድ ነገር የገዛ ነው ሶፋ ነው እስከ 20 30 ሺህ ብር የገዛ ነው፣ ቡፌ ነው እንደምታዩት አሁን በጣም ከባድ ዋጋ አውጥተን በረጅም ጊዜ አጠራም ብለንም ተበድረንም ብለን እንቋቋማለን ብለን ያደረገው ነገር ነበር። ግን አሁን የምታዩት ነው። ምንም አይነት ቤትም የለም፣ ንብረትም የለም። ከሱ አልፎ በአጸያፊ ነገር ገብተንም እንኳን መጠቀም በማንችልበት ቤታችን መጠቀም በማንችልበትን ከቤት ላይ የሚጸዳዱ፣ ከቤት ላይ ሽንት ቤት የሚጠቀሙ እና መሰረተ ልማትም ሙሉን እኛ እንዳንነሳ አድርገው በማንነታችን የተጎዳንበት ሁኔታ ነው ያለው።
የሽብር ቡድኑ በከተማ ውድመትና ዘረፋ ያልፈጸመበት የግለሰብ ቤትና የመንግስት መስሪያ ቤት የለም ያሉት ነዋሪዎቹ የፈጸመው ጥፋት ወደ አካባቢያችን ተመልሰን ተከራይተን እንኳን የምናርፍበት ቤት እንዳይኖር እስከ ማድረግ የደረሰ በመሆኑ መንግስትና የሚመለከታቸው አካላት ያለንበትን ችግር ተመልክተው ሊደርሱልን ይገባል ብለዋል።
ከዚህ በኋላ መቼም ቤት አንሰራም። በደህናው ሰዓት ቤት የሰራ ነው እንጂ ከዚህ በኋላ ቤት እንደማንሰራ ስለሚታወቅ እንደሚችለውን ሁሉ ረጅ ድርጅትም ሌላም አካላት ረድተውን ወደ ቢያንስ እንኳ የመኖሪያ ቤታችን የምንገባበት መንገድ ቢፈጠርልና ለቤት ቢያበቁን። ምክንያቱም አሁን ቤት ኪራይ እንኳ ከውድነቱ አልፎ የብዙ ሰዎች ሀብትና ንብረት ስለወደመ የምንከራየው ቤት እንኳ አለመኖሩም በግልጽ ተገንዝቦ የሚያግዘን ነገር ቢኖር የሚችለውን እንኳ ከኛ የሚችለውን ረድቶን እኛ ደግሞ የምንችለውን ነገር አድርገን እንዲያው እንኳ ለቀያችን ለቤታችን የምንበቃበት መንገድ ቢፈጠርልና
መንግስት በቻለው አቅም በተለያየ መንገድ ተጠቅሞ መቋቋም የምንችልበትን መንገድ ቢፈጥርልን። ምክንያቱም አሁን እኛ ከዚህ መተን አሁን ኢብራሱ አሁን እንኳን አገር ነፃ ነውና ወደ ሀገራችሁ ግቡ ተብለን እንኳን መተን እንኳን መውደቂያ የለንም። ያው እንደምታዩት ኬንዳም ወይንም እንትንም ዘርግተን የት ላይ እንደምናርፍም ራሱ ምንከራየው ቤትም እንኳን በሌለበት አግባብ ነው። ሙሉ ከተማው ስለጠፋ እንግዲህ መንግስት ይህን አይቶ የሚችለውን ያክል እኛ የምንቋቋምበትና ወደ ኑሯችን ወደ ትዳራችን የምንመለስበትን መንገድ ቢያግዘን መልካም ነው እላለሁ።
እንደ ተጎጂዎቹ ገለጻ ምንም እንኳን በደል ቢፈጸምብንም አካባቢያችን ከጠላት ነጻ ሆኖ ወደ ቀያችን በመመለሳችን ደስተኞች ነን። ለዚህ ላበቃን ጥምር ጦር የምናደርገውን ሁሉን አቀፍ ድጋፍ አጠናክረን እንቀጥላለን ብለዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አድኖ ማርቆስ አዳርቃይ።